በጣም አመሰግናለሁ። እንደምን ዋላችሁ። የወርቅ ዘንግ መጽሐፉ አንብባችሁ የምትተዉት ሳይሆን የሚጠና መጽሐፍ ነው። አንድ ጊዜ አንብባችሁ የምትተዉት አይደለም። አንብባችሁ ደጋግማችሁ የምታጠኑት እንደ reference ም የሚሆን ብዙ እውቀት የታጠቀበት የታጨቀበት መጽሐፍ ነው እና ሁላችሁም እንድታነቡ እጋብዛለሁ። ብዙ ሰዎችን አይቻለሁ፣ ግን መጋቤ ሐዲስ እሸቱ፣ አለማየሁ፣ አፈወርቅ እኔ ነኝ የጨመርኩት ስማቸው ላይ ሳላስፈቅድ፣ መጋቢ ሐዲስ ሮዳስንም አይቻለሁ፣ አርቲስት ስዩምን አይቻለሁና እኔ ቶሎ ብዬ ያለኝን ሀሳብ ላቅርብና ለማሳጠር እሞክራለሁ። ይሄንን ዙፋን ሳይ የወርቅ ዘንጉንም ሳይ ወደ ልቤ የመጣው ሰው፣ ወዲያው ያሰብኩት ሰው ታላቁ ንጉሥ ንጉሥ ሰለሞን ነው። ዙፋኑን የመጠነልኝ ዘንጉንም የመጠነልኝ እጅግ ታላቅ ንጉሥ ንጉሥ ሰለሞን ነው። ስለዚህ ስለ እሱ ትንሽ ልናገርና ከእሱ ላይ የምንማረውን ለእኛ የሚሆነውን ደግሞ እናስቀርና ቶሎ ብዬ ጨርሳለሁ። ንጉሥ ሰለሞን እጅግ በጣም ታላቅ ንጉሥ ነው። አምስት ነገሮች ስለሱ አምስት ነጥቦችን ብቻ ላንሳ። አንደኛ፣ ንጉሥ ሰለሞን የብልጽግና ሰው ነበር። በብልጽግና የሚያምን ሕዝቡን ያበለጸገ ሰው ነበር። የእሱ ሀብታምነት አይደለም የሚገርመው፣ ሕዝብ እንዲበለጽግ ያደረገ ሰው ነበር። ዙፋኑ ከ ivory ነው የተሰራው፣ በወርቅ ተለብጧል። ዙሪያው ያሉ የተሰሩ አንበሶች በሙሉ በወርቅ ነው የተሰሩት። በጣም የሚገርመኝ በጣም ብዙ ወርቅ ከመኖሩ የተነሳ 300 ጋሻዎችን በወርቅ አሰርቶ፣ 300 ጋሻ አስጠፍጥፎ አሰርቶ በወርቅ store ውስጥ ከቷቸዋል። የሚያደርገውን ነገር አጥቷል። በእሱ ዘመን ብር አይቆጠርም ነበር ይባላል። ማለት silver፣ ይሄ ቀለበት ምናምን የምንሰራበት silver አግኝታችሁ መሬት ላይ ላታነሱት ትችላላችሁ፣ ትታችሁት ልትሄዱ ትችላላችሁ። በዘመኑ በሰለሞን ዘመን። ዛሬ አንድ ሚሊዮነር ወይም ቢሊዮነር ranch አለው ከተባለ፣ ranch ማለት አሜሪካ ቴክሳስ ውስጥ እንደዚህ ሰፊ ግቢ ያለው፣ ፈረስ መጋለቢያ ያለው ግቢ ያለው ከተባለ አስደናቂ ነው። Castle አለው ከተባለ፣ palace አለው ከተባለ፣ አንድ አለው ከተባለ አንድ multi millionaire በጣም አስደናቂ ነው። ንጉሥ ሰለሞን በየከተማው ranch ነበረው፣ castle ነበረው፣ ቤተ መንግስቶች ነበሩት እያንዳንዱ ከተማ ውስጥ። ዛሬ አንድ ሰው መርከብ አለው ከተባለ በጣም ሀብታም ነው። አንድ መርከብ ካለው አገርም ሀብታም ነው፣ አንድ መርከብ ካለው። ንጉሥ ሰለሞን መርከቦች ነበሩት፣ በጣም ብዙ መርከቦች ነበሩት፣ ብዙ ሰረገሎች ነበሩት። ከተሞችን አሰርቷል። ያሰራው ቤተ መቅደስ ከወርቅ ኪሩቤሎቹን ብዙን ነገር ከወርቅ ነው የሰራውና ከአእምሮ በላይ የሆነ ብልጽግና ነበረው። እንግዲህ ሀብት ስንል relative ነው፣ በንጽጽር ነው። እኛ ልጆች እያለን፣ እኔ ሀረር ተወልጄ ከ5 ዓመቴ ጀምሮ አዲስ አበባ ነው ያደግኩት እና አዲስ አበባ ውስጥ ድሮ ሀብታም ሲባል አንድ ቪላ ካላችሁ፣ ቪላ ውስጥ ሶፋ ካለ፣ ኮመዲኖ ካለ፣ 24 inch black and white ቴሌቪዥን ካለ ሀብታም ናችሁ። ወይም ከዛ አይነት ቤት ከመጣችሁ የሀብታም ልጅ ነው የምትባሉት። High school አካባቢ ስንደርስ ሀብታሞች ተነሱና ቤሴሎ የሚባሉ እንዲህ እንዲህ ሀብታሞች አሉ ይባል ነበረ። ቆየና ሼህ አላሙዲን መጡ እና ሀብታም ማለት ምን ማለት እንደሆነ redefine አደረጉት። ተለወጠ። የሀብት ትርጉም ሙሉ በሙሉ ተለወጠ። አሁን ሰለሞን የእሱ ሀብታም መሆን የእሱ መበልጸግ ብቻ ሳይሆን በዘመኑ ድሃ እንዳይኖር አድርጓል። ድሃ አልነበር፣ ወርቅ ነው፣ ብር እንዳይነሳ አድርጓል። አንዳንድ ጊዜ መንግስታት እነሱ ይበለጽጉና ህዝቡ ይደኸያል። በሰለሞን መንግስት ግን ህዝቡ በሙሉ ከችግር ወጥቶ ህዝቡ በሙሉ በልጽጎ ነበር ያለው እና ይሄ በጣም ያስደንቀኛል። የእሱ ሀብታምነት ሳይሆን ህዝብን ማበልጸግ መቻሉ በጣም ደስ ይለኛል። ህዝባቸው የበለጸጉ ሀገሮች አሉ፣ እንደ ዴንማርክ፣ ኖርዌይ፣ ስዊትዘርላንድ፣ ፊንላንድ ያሉ ህዝባቸውን ከድህነት አውጥተዋል። እና ተስፋ የማደርገው የእኛን ብልጽግና ስሙን መልአክ ነው ያወጣለት ብዬ ተስፋ አደርጋለሁ። ከድህነት ያወጡናል ብዬ ተስፋ አደርጋለሁ። ያድርግልን። አትስማሙም? ያድርግልን ነው ያልኩት። ሁለተኛ የሰለሞን የሚያስገርመኝ ጥበብ ነበረው፣ wisdom ነበረው፣ knowledge ነበረው፣ understanding ነበረው። ጥበብ፣ ማስተዋልና እውቀት፣ አስደናቂ የሆነ ጥበብ፣ ማስተዋል፣ እውቀት ነበረው። ከእውቀቱ ብጀምር ንጉሥ ሰለሞን በዚህ ዘመን ቢኖር 20 PhD ዎች የሚመጥን እውቀት ነበረው ብዬ አምናለሁ። ሕግ ያውቃል፣ ሕክምና ያውቃል፣ ስነ ልቦና ያውቃል፣ art ያውቃል፣ philosophy ያውቃል። ስለ ከዋክብቶች ይናገራል፣ ስለ አዕዋፋት ይናገራል፣ ስለ አሳዎች ይናገራል። እጅግ በጣም አስደናቂ ነበር የነበረው knowledge። በጣም በ20 PhD ሊመዘን ይችል ነበር። ማስተዋሉ ደግሞ understanding ነበረው። ማስተዋል ማለት አይታችሁ መገንዘብ፣ ሌሎች ሰዎች ያላዩትን ነገር ማየት ማለት ነው። አንድ ነገር አይተን አንዱ 10 ነገር ያያል፣ ከዛ ውስጥ አንዱ አንድ ነገር ያያል። ምሳሌ ልስጣችሁ። እኔ አንደኛው ማስተርሴን የሰራሁበት ትምህርት ቤት አዲስ አበባ ዩኒቨርሲቲ Institute of Pathobiology ይባላል እና በአክሊሉ ለማ ስም፣ በፕሮፌሰር አክሊሉ ለማ ስም ተሰይሟል። አክሊሉ ለማ Institute of Pathobiology ይባላል። አክሊሉ ለማ ምንድን ነው ያደረጉት? በጣም ታላቅ ሰው። Schistosomiasis የሚባል በሽታ አለ። Schistosomiasis ይባላል። በሽታውን የሚያመጣው Schistosoma ነው። የሚያስተላልፉት ቀንድ አውጣዎች ናቸው። አሁን አክሊሉ ለማ ሴቶች በእንዶድ ልብስ ሲያጥቡ ወንዝ ዳር ተመለከቱ። ሴቶቹ ልብሳቸውን በእንዶድ ያጥባሉ፣ ስራቸውን እየሰሩ ነው። ከዛስ ውሃው እጣቢው በሚያልፍበት ቦታ ላይ ቀንድ አውጣዎቹ ሞተዋል። ስለዚህ እንዶድ ቀንድ አውጣን ሊገድል ይችላል። እንዶድን ተጠቅሜ ቀንድ አውጣዎችን ብገድል Schistosoma ን እገላለሁ። Schistosoma ን ከገደልክ schistosomiasis ን በሽታ አስቀንሳለሁ ብለው አሰቡ። Observe አደረጉ፣ understand አደረጉ፣ አስተዋሉ። ብዙ ሽልማት አገኙበት፣ እጅግ በጣም ብዙ ሽልማት። እና ማስተዋል ማለት ይሄ ነው። ጥበብ ደግሞ ያላችሁን እውቀት apply ማድረግ ነው። ያላችሁን እውቀት መጠቀም ነው። የንጉሥ ሰለሞን ብዙ ጊዜ የምናነሳው ሁለት እናቶች በአንድ ሕፃን ልጅ ተጣልተው የመጡበት ታሪክ ታስታውሳላችሁ። የኔ ነው፣ የኔ ልጅ ነው፣ የኔ ልጅ ነው ተባባሉ። ዲኤንኤ የለም፣ መለየት አይቻልም። ስለዚህ ንጉሥ ሰለሞን ምን አለ? ጠባቂውን guard ኡን ሰይፍህን ምዘዝና ለሁለት ሰንጥቀው አለ። ሰይፍህን ምዘዝ፣ ይህን ሕፃን ለሁለት ሰንጥቀው ሲል አንዷ ይሰንጠቅ ለእኔም ለአንቺም አይሆንም እኩል እንካፈላለን አለች። ሌላዋስ ይቅር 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 አንቺ ውሰጂው ግድ የለም አለች። ንጉሥ ሰለሞን እናትየዋ ይህች ነች አለ። እንዲህ አይነት ፍርዶችን አንድ አይደለም የፈረደው፣ በጣም ብዙ በየቀኑ በየዕለቱ ነበር እንዲህ አይነት ፍርዶችን የሚፈርደው። ጥበበኛ ሰው ነበር። ሶስተኛ አምስት ነው ያልኳችሁ። ንጉሥ ሰለሞን የሰላም ሰው ነበረ። Peaceable ነበር። ሰለሞን ማለት peaceable ማለት ነው። የስሙ ትርጉም ራሱ peaceable ማለት ነው። እሱ በመራበት 40 ዓመታት አንድ ጥይት፣ አንድ ሰይፍ አልተመዘዘም። Internal conflict አልነበረም። ሰው ሰውን አልገደለም። ሰላም ነበር፣ ፍጹም ሰላም ነበር። ጠላት በውስጥም አልተነሳም ነበር። እንደዚህ የሚባል አባባል አለ፣ ጠላቶችህን ግደላቸው። በምን? ጠላቶችህን በመልካምነት ግደላቸው የሚባል አባባል፣ kill your enemies with kindness ይባላል። ጠላቶችህን በመልካምነት ምን ማለት ነው? ጠላትህ የሆነውን ሰው ትሄድና መልካም ታረግለትና ከተቻለ ወዳጅህ ታረገዋለህ፣ ካልተቻለ ጠላትነቱን ታጠፋና አንድ ጠላት ትቀንሳለህ። Kill your enemies with kindness ይባላል። እሱ ጠላቶቹን በመልካምነት እየገደለ ወደ ወዳጅነት እየለወጣቸው ወይም enmity ያቸውን እያጠፋ 40 ዓመት ሲገዛ conflict አልነበረም በዘመኑ። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ተብሏል። ሰለሞን እንደዚህ ነበረ። አራተኛው ጨርስ ነው። ከሰለሞን ከምደነቅባቸው ነገሮች እጅግ በጣም አስደናቂ ዲፕሎማት ነበር። ዲፕሎማሲ ይችል ነበር።
በዙሪያው ካሉ አገሮች ጋር ሁሉ፣ ከነገስታቱ ጋር ሁሉ የአስደናቂ የዲፕሎማሲ ስራ ሰርቶ ወዳጆች አድርጓቸዋል። የጢሮስ ንጉሥ እንጨት ይልክለታል በውሃ ላይ እያንሳፈፈ። ነገስታቱ በሙሉ ይመጣሉ፣ እሱ ጋር ስጦታ ይዘው ይመጣሉ፣ ጥያቄ ይዘው ይመጣሉ። ያስተምራቸዋል፣ ይመክራቸዋል፣ አስተምሮ መክሮ ይልካቸዋል። ከግብጾች ጋር ሰላም ነው። ከሌሎች ሀገሮች ጋር፣ በዘመኑ ከነበሩት ሀገሮች ጋር ልዩ የሆነ የዲፕሎማሲ ስራ ሰርቶ ነበር። ሁሉም ወዳጆቹ ናቸው። ስጦታ ይዘው መጥተው ምክር ተቀብለው የእኛዋም Queen of Sheba ን ጨምሮ፣ የሳባ ንግሥት ማክዳን ጨምሮ እየመጡ ከሱ ምክር ይፈልጉ ነበር፣ ጥበብ ይፈልጉ ነበር። አሁን በእኛ ዘመንም ያው አገሮች የራሳቸው interest ስላላቸው ከሁሉ ጋር ሰላም መሆን ሊያስቸግር ይችላል። ግን በተቻለ መጠን በጣም smart የሆኑ፣ refined የሆኑ፣ የተማሩ፣ ጥበበኛ የሆኑ ዲፕሎማቶች ያስፈልጉናል። አሁን የሚያስፈልገን በጣም ጥበበኛ የሆኑ ዲፕሎማቶች በተለይ በአሁኑ ሰዓት መቼም ባለፉት ሳምንታት ካየሁት አምባሳደር ዲና ሙፍቲን ሳላመሰግናቸው አላልፍም። Positive positive ን ስለሆነ የምለው በእሳቸው በጣም ተደስቻለሁ በአያያዛቸው። ምክንያቱም ጊዜው የዲፕሎማሲ ስራ የምንሰራበት ጊዜ ነው። ሰለሞን ዲፕሎማት ነበረ በጣም። የመጨረሻውና አምስተኛው ንጉሥ ሰለሞን aesthetic value ነበረው፣ ውበት ይወድ ነበር። የድንግል ማርያም ልጅ ራሱ ሲመጣ ጌታ ኢየሱስ ምን አለ? አበቦችን ሲያወዳድር እነዚህ አበቦች እንኳን እንደ ንጉሥ ሰለሞን አልለበሱም አለ። ማለት ውበት ላይ ትኩረት ይሰጥ ነበር። ንጉሥ ሰለሞን ሙዚቃ ይወዳል፣ ስዕል ይወዳል፣ ነገሮችን ማስዋብ ይወዳል፣ ስነ ጽሑፍ ይወዳል እና በውበት ላይ ደግሞ ትኩረት የሚሰጥ ነበር። በዚህ ላይ ያው ዘመዳችን እንደሆነ ታውቃላችሁ። በንግሥት ማክዳ በኩል ተዛምዶን ዘመዳችን ነው። አትስማሙ? እኔ መቼም በክርስቶስ ካገኘሁት የእግዚአብሔር ልጅነት አይበልጥብኝም እንጂ ይሄንም በእርግጠኝነት አምናለሁ። ከእኛ ንግሥት ጋር እንደወለደ ምኒልክ የመጀመሪያው ከሱ እንደተወለዱ አምናለሁ። እንዲህ አይነት መሪዎች ይስጠን ለማለት ነው። እንደዚህ አይነት መሪዎች peaceable፣ በሕዝብ ብልጽግና የሚያምኑ፣ በዲፕሎማሲ የሚያምኑ፣ ጥበበኛ፣ አስተዋይ፣ እውቀት የተሞሉ ይኑሩልን፣ ይብዙልን ለማለት ነው። ግን ለምን ሆነለት ለሰለሞን? ለምን ሆነለት? አንደኛ እግዚአብሔር ወደደው። በጣም ይገርማችኋል። ገና ሲወለድ እግዚአብሔር ናታን የሚባል ነቢይ ላከና ይዲድያ ብየዋለሁ ወድጄዋለሁ አለ። የእሱ ታላቅ ወንድም ሞቶ ነበር። ይዲድያ ብየዋለሁ ወደደው። ለምን ወደደው? እንዲሁ ወደደው። በጣም የሚገርመኝ የእግዚአብሔር ባህሪ ይሄ ነው። ሲወድ እንዲሁ ይወዳል። ገና እኮ ልጁ ገና መወለዱ ነው። ምን እንዳደረገ አላወቀም። ምን እንደሚያደርግ ግን እንዲሁ ወደደው። ስለዚህ እግዚአብሔር ወደደው። ሁለተኛ ሰለሞን ራሱ ደግሞ እግዚአብሔርን ይወደው ነበረ። እግዚአብሔርን ይፈራዋል፣ ያከብረዋል፣ ይንቀጠቀጣል፣ reverence አለው። በኋላ አጥፍቷል። እኔ የማይገባኝ ማለት ሚስቶቹ በጣም ይበዙብኛል። እንዴት እንዳደረገ አላውቅም። ግን ማለት 700 ሚስቶች ይላል። እንግዲህ እኔ ምን ላድርግ እና 300 ቁባቶች ይላል። ምን እንደሆነ አላውቅም። በቀደም አንዱ አንድ ነገር ጽፎ አየሁና አቤት መቼም ሰው አልኩኝ። ምን አለ? ከእያንዳንዱ successful ስኬታማ ወንድ ጀርባ አንዲት ሴት አለች ብሎ ጻፈ። እና አንዲት ሴት ካለችና ያን ያህል ስኬታማ ከሆነ ሁለት ሶስት ቢሆኑማ ሁለት ሶስት ቢሆኑማ በቃ ስኬቱ እንዴት ሊሆን ነበር አለ። እንግዲህ እኔ ሰለሞን አላውቅም እንዳደረገ፣ የኛውን part አይገባኝም፣ አልፌዋለሁ። ሶስተኛው ምክንያቱ ሲጠየቅ፣ አምላክ ሲጠይቀው ምን ላድርግልህ፣ ምን እንድሰጥህ ለምን ተብሎ ሲጠየቅ ጠላቶቼን አጥፋልኝ፣ ሀብት ስጠኝ፣ ዙፋኔን አጽናልኝ ማለት ሲችል እኔ ሕዝብህን እንድመራ እባክህን ጥበብና አስተዋይ ልቦና ስጠኝ ብሎ ጠየቀ። አምላክም እንዲህ ብሎ መለሰለት፣ ያለመንከውን ከአንተ በፊት ማንም እንዳልነበረ ከአንተ በፊት በኋላ ማንም እንዳይኖር አድርጌ ጥበበኛና አስተዋይ ልቦና ሰጥቻለሁ። ደግሞም ከነገስታት ማንም እንዳይመስልህ አድርጌ ብልጽግናና ክብር ሰጥቻለሁ አለው። የጠየቀው ነገር ነበር። መጨረሻ ላይ ይህችን ተናግሬ እጨርሳለሁ። ሌላው ምክንያቱ አባቱ ዳዊት ነበረ። ዳዊት ማለት ደግሞ David ማለት beloved ማለት ነው፣ የተወደደ ማለት ነው። አባቱ ዋጋ ከፍሏል። አባቱ ተንከራቷል። ሕፃን ሆኖ እረኛ ነበር። ጎልያድን ከጣለ በኋላ ሳኦል አሳዶታል። ጫካ ለጫካ ገደል ለገደል መከራውን አይቷል። ዋጋ ከፍሏል። እግዚአብሔርን ይፈራ ነበር። ሌሊት ተነስቶ ይዘምራል። አሁን መዝሙረ ዳዊት ብለን የምናነበው አብዛኛው የእሱ ነው። ይዘምራል፣ ይጸልያል፣ እግዚአብሔርን ይፈራል። በጣም ተርቧል፣ ተጠምቷል፣ ተሰዷል። እሱ ቤተ መቅደስ ሊሰራ ሲነሳ እግዚአብሔር አለው፣ አንተ አትሰራልኝም፣ ልጅህ ነው የሚሰራው። አንተ የደም ሰው ነህ፣ ብዙ ደም አፍስሰሃል፣ ብዙ ችግር ውስጥ ገብተሃል። ስለዚህ አንተ አትሰራም አለው። በጣም ብዙ ዋጋ ከፈለ። ልጅህ ይሰራል ሲባል ግን ለሰለሞን አከማቸለት፣ መነሻ ሀብት አከማቸለት፣ ጽድቅ አከማቸለት፣ ነገሮችን በሙሉ አዘጋጀለት። ወገኖቼ፣ ሰለሞን enjoy ያደረገው prosperity፣ ሰለሞን የተቀበለው ብልጽግና አባቱ ዳዊት በከፈለው ዋጋ ነው። አባቱ ዳዊት ተሰቃየ፣ ሰለሞን በሰላም ኖረ። እኔ ለእናንተ በዚህ መዝጊያ ላይ የማቀርበው challenge፣ እኛ አልተመቸንም። አዎ አልተመቸንም። ኢትዮጵያ የምትመች ሀገር ነች? አይደለችም። ድህነት አለ አለ። በቃ ጥሪ ሆኖብን ነው እዚህ የምንኖረው። በጣም ብዙ ችግሮች አሉ። ነገር ግን ዳዊት ለሰለሞን ዋጋ ከፍሎ ለልጁ ብልጽግና እንዳወረሰው እኛ እስቲ እንስራና እንድከምና ዋጋ እንክፈልና ቆሎ እንቆርጥምና ለልጆቻችን የተሻለች ኢትዮጵያ እናውርሳቸው። የሚቀጥለውም ትውልድ ልጆቻችን፣ የልጅ ልጆቻችን ጦርነት፣ እከሌ እከሌን ገደለ፣ ረብሻ፣ መገዳደል፣ ረሃብ፣ ጉስቁልና የሚወርሱ ከሆነ ሐዘኑም የሆነው እኛ ላይ ነው። ስለዚህ ዋጋ እንክፈል፣ ማድረግ ያለብንም በሙሉ አድርገን ለልጆቻችን የተሻለች ኢትዮጵያ እናውርሳቸው። ስላዳመጣችሁኝ በጣም አመሰግናለሁ።